በሰሜን ኢትዮጵያ በዋናነት በወሎ ግንባር የጠላት ኃይል መጠነ ሰፊ ማጥቃት መክፈቱን የመንግስት ኮሚዩኒኬሽን አገልግሎት በመግለጫው አሳውቋል። ሚኒስትሩ ዶክተር ለገሰ ቱሉ እንዳሉት አሸባሪው ቡድን አለኝ የሚለውን ኃይል ሁሉ በማሰማራት እያደረገ ያለውን ዘመቻ በማክሸፍ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎች የጸጥታ መዋቅሮች አኩሪ ገድል እየፈጸሙ ይገኛሉ።
በተለይም ደግሞ በዚህ 3-4 ቀን ጊዜ ውስጥ ከኤርትራ ጥግ ያከማቻቸውን ሁሉ፣ reserve ም ይሆነኛል ያላቸውን ሁሉ፣ በተለያየ ቦታ በወረራ በያዘባቸው ቦታ የደበቃቸውን ሁሉ በመንጋ በማሰለፍ በወሎ ግንባር በተለይ በተውለደሬ፣ በደላንታ፣ በኩታበር እንደዚሁም በጭፍራ መጠነ ሰፊ የሆኑ ጥቃቶችን መፈጸሙ የሚታወስ ነው። ይህንን በመንጋ የመጣውን ኃይል ጀግናው የመከላከያ ሰራዊታችን፣ የአማራ ልዩ ኃይልና ሌሎች የጸጥታ አካላት ባደረጉት ርብርብ እንደዚሁም ደግሞ ህዝቡ ባደረገው የደጀንነት አስተዋጽኦ የጠላት ኃይልን በከፍተኛ ደረጃ እየደመሰሰው ይገኛል።
ሰራዊቱ የሽብር ቡድኑን ዘመቻ በማኮላሸት ይዞታዎቹን በጭፍራ፣ በወረባቦና በጋሸና በኩል በማስፋፋት ላይ መሆኑን ሚኒስትሩ ተናግረዋል። አሸባሪው ቡድን የጦር መሳሪያዎቹ ላይ የደረሰበት አስከፊ ውድመት ተስፋ ስላስቆረጠው ወደ ጦር መሳሪያ ንጥቂያ ለመግባት እየታገለ እንደሆነ ተናግረዋል።
ደሴ ግንባር እና በኮምቦልቻ አካባቢ አሁን ባለው ሁኔታ ከፍተኛ ውጊያ እየተካሄደ ይገኛል። ስለዚህ ጠላት ባለፉት ሳምንታትም በኢትዮጵያ አየር ኃይል በተወሰደበት በደጀን ላይ በተወሰደበት እርምጃ ከባድ መሳሪያዎች የሚባሉትን ወድሞበታል። የመጠገኛ፣ የማሰልጠኛ፣ የማደራጃ አውታሮቹ እንዲወድሙ ተደርጓል። በዚህም ምክንያት ጠላት አለኝ የሚለውን ሁሉ አሰባስቦ ከኢትዮጵያ የመከላከያ ሰራዊትም ከልዩ ኃይሎችም ከባድ መሳሪያዎችን ለመንጠቅ የቡድን መሳሪያዎችን የማግኘትን አጀንዳ ይዞ ወይም ደግሞ ዓላማ ይዞ
የከፈታቸው ዘመቻዎች ውጤታማ እንዳልሆኑ ሚኒስትሩ ዶክተር ለገሰ አስረድተዋል። በትናንትናው ዕለት በደሴ የቡድኑ ሰርጎ ገቦችና ሲቪል የቡድኑ ዓላማ አስፈጻሚዎች መከላከያው ላይ ከጀርባ ተኩስ በመክፈት ማስተጓጎል ፈጥረው እንደነበር ጠቁመዋል።
በሁሉም ግንባሮች ጀግናው የመከላከያ ኃይላችንና ልዩ ኃይሎች ከነ ሙሉ ቁመናቸው ከነ ሙሉ መሳሪያቸው አንድም አነስተኛ መሳሪያ እንኳን እሱ ካሰበው አንጻር አነስተኛም የቡድን መሳሪያ በማያገኝበት ሁኔታ strategic ቦታዎቹን በመያዝ አኩሪ ተጋድሎ እየፈጸሙ ይገኛሉ። በተለይም በትላንትናው ዕለት በደሴ ግንባር ከፍተኛ ተጋድሎ ተደርጓል። የመከላከያ ኃይላችን አለ የሚለውን ሁሉ ለመጠቀም ጥረት አድርጓል። ይሄ ህዝቡም ደጀንነቱን አረጋግጧል። ይሁንና ግን በደሴ አካባቢ አስቀድሞ ጠላት ያስገባቸው ሰርጎ ገቦች እንደዚሁም ደግሞ ሲቪል ለብሰው ሲቪል ሆኖ በደሴ ከተማ ውስጥ ያሉ ለጁንታው ኃይል የሚሰሩ ባንዳዎች መከላከያ ኃይላችን ከፊት ለፊት መንጋውን እያወደመ ባለበት ከኋላ በመውጋት የውጊያ መዛነፍ እንዲካሄድ ተደርጓል።
ሰራዊቱ ዛሬም ከፍተኛ ተጋድሎ ላይ እንደሚገኝ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። በአሸባሪው ህወሓት የተሰማራውን የትግራይ ወራሪ ኃይል በመመከት ላይ በነበረበት በጀርባ ጥቃት የተፈጸመበት የመከላከያ ኃይሉ ውጤታማ ስትራቴጂያዊ እርምጃ እንደተወሰደ አስረድተዋል።
በዚህ አኳኋን የመጣው ነገር ብዙ እልቂት እንዳያስከትል እንደገና ደግሞ የያዛቸው መሳሪያዎችም ለጠላት ተላልፎ እንዳይሰጡ በሚል ልዩ ስትራቴጂያዊ ማፈግፈግ ስልቶችን አካሂዷል። አሁን ባለበት ሁኔታ ራሱን በአግባቡ አደራጅቶ በተለይ በዚህ መስመር ያለው ራሱን አደራጅቶ ከነ ሙሉ ቁመናውና መሳሪያው ዛሬም ከፍተኛ ውጊያ እያካሄደ ይገኛል። ከፍተኛ ተጋድሎ እያደረገ ይገኛል። ስለዚህ ከዚህ መማር የምንችለው ህብረተሰቡ በሁሉም አካባቢ በተለይም በኮምቦልቻም በዛ መስመር ባሉት የኦሮሚያ የሰሜን ሸዋ አካባቢዎች በውስጣቸው ያለውን ባንዳ መንጥሮ በአይነ ቁራኛም በመመልከት እንደዚሁም ደግሞ ከእንደዚህ አይነት ድርጊት ውስጥ ሊሳተፉ የሚችሉ ኃይሎችን መጠበቅ እና ደጀንነቱን ማረጋገጥ የሚጠበቅበት ይሆናል ማለት ነው።
ቡድኑ በሞትና ሕይወት ተጋድሎ ከኢትዮጵያ ዘርፎ ትግራይን የመነጠል ተልዕኮን የያዘ በመሆኑ መላው ሕዝብ በመንጋ የሚንቀሳቀሰውን ቡድን ለመመከት ነጻነት ያለ ተጋድሎ እንደማይገኝ በመገንዘብ በእልህና በትብብር አስተዋጽኦን እንዲያበረክት የመንግስትን ጥሪ አሰምተዋል።
ሁሉም ክልሎች የክተት አዋጅ አውጇል። አማራ ክልልም ኦሮሚያም ሁሉም ክልሎች ክተት አዋጅ አውጇል። ስለዚህ ይሄን እኩይ የዚህን ጁንታ የዚህን አሸባሪ ኃይል እኩይ ዓላማ ምኞቱና አቅሙን በህዝብ ማዕበል ለመደምሰስ ህብረተሰቡ በቀረበለት ጥሪ መሰረት ከዳር እስከ ዳር በአጭር ጊዜ ውስጥ መሳሪያ ያለው ጉልበት ያለው እንዲከት በሚቀመጠው አቅጣጫ በየዞኖቹ በየወረዳዎቹ ህብረተሰቡ የስንቅ ድጋፎችን እንዲያደርግ፣ የመከላከያን የማጠናከር እንቅስቃሴ እንዲያደርግ፣ የተፈናቀሉ ወገኖችን መልሶ እንዲቋቋሙ እንዲያደርግ መንግስት በትህትና እና ላቅ ባለ አክብሮት ጥሪውን ያስተላልፋል።